በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ክርስቲያኖች፣ እንኳን ለኃያሉ መልአክ ለቅዱስ ሚካኤል በዓል አደረሰን አደረሳችሁ። እንዲሁም ደግሞ ለታላቁ በዓል ለደብረ ታቦር እንኳን አደረሰን አደረሳችሁ። ደብረ ታቦር ከዘጠኙ የጌታ በዓላት አንዱ ነው። ዋነኛውም ነው። የመገለጥ በዓል ይባላል። ግርማ መለኮቱን አምላካችን ለሁለቱ ነቢያት ለሶስቱ ሐዋርያት በደብረ ታቦር ተራራ የገለጠበት ታላቅ በዓል ነው። አሁንም የአገራችን ላይ ያለውን የጦርነት ወይም የጨለማ ጊዜ በዘረኞች እየተካሄደ ያለውን የክፋት ነገር ይግለጥልን፣ ሚስጥሩን ይግለጥልን፣ ኃይሉን ይግለጥልን። አሜን። እንግዲህ ሰሞኑን ደብረ ሊባኖስ ገዳም ነበርኩኝ። እስኪ ትንሽ ያየሁትን የተረዳሁትን ላካፍላችሁ። በተለይ አዎ በዚህ ሰዓት ሰበር ዜና እየተባለ ብዙ ነገሮችን በምንሰማበት ጊዜ የእኛ ሰበር ዜናችን ሁልጊዜም ቢሆን የመንፈሳዊ ሰው ወይም ለክርስቲያን፣ ለማንኛውም ክርስቲያን ሰበር ዜናው የንስሐ ጊዜ ዛሬ እኮ ተሰጥቷል የሚለው ነው። አዎ የመዳን ቀን ዛሬ ነው አይደል የሚለው፣ ወይም ደግሞ ንበሩ ድልዋኒክሙ ተዘጋጅታችሁ ኑሩ የሚለው የመንፈስ ቅዱስ ቃል ምንጊዜም ማስታወሻው ነው ማለት ነው። ሌሊት ከእንቅልፉ ሲነቃ አዲስ ጊዜ፣ አዲስ ሕይወት፣ አዲስ ደቂቃ፣ አዲስ ሰከንድ፣ አዲስ ሰዓት፣ አዲስ ዕለት ተሰጥቶታል። ያቺ ዕለት የንስሐ ጊዜ መሆኑን ክርስቲያን ማወቅ አለበት። የትናንቱን ስንፍናውን ሊያስወግድበት፣ አዲስ ሕይወት ደግሞ ሊጀምርበት፣ የጽድቅ ሕይወት ሊጀምር፣ የኃጢአትን ሕይወት ሊያፈራርስ፣ ሊተው፣ ሊያቆም ተሰጥቶታል ማለት ነው። እና የኛ ሰበር ዜናችን ምንጊዜም ቢሆን በመንፈሳዊ ሕይወታችሁ ተዘጋጅታችሁ ኑሩ፣ ጊዜዋን አታውቋትምና መቼ መጣ ዘንድ ይላልና ያው የጦርነትን፣ ሃይማኖት ክደት፣ የተለያዩ ነገሮች ይሰማሉ በዚህ ዓለም። ዓለም መልኳ የማይያዝ የማይጨበጥ ዛሬ ከነገ የምታሰማን የተለያየ ሕይወት ስለሆነ፣ የማንጨብጣት ሕይወት ስለሆነ ከክርስቶስ ጋር ከሆንን ግን ሁሉ ነገር ማሸነፍ እንችላለን። እና ሰሞኑን እግዚአብሔር የተመሰገነ ይሁን ከረጅም ጊዜ በኋላ ከ almost ከ7 ወር በኋላ ወደ ጻድቁ መንደር ወደ አባታችን ተክለ ሃይማኖት ጎራ ብዬ ነበረ። ትልቅ በረከትን አግኝቼ ነው የመጣው። መውጣ ውጣ ራሱ አላለኝም። ከእውነት ከገዳም ወደ ገዳም ሲሄድ በተለይ ደግሞ ወደ ጻድቁ መንደር በጣም ነው የምወደው። በየደቂቃው በየሰዓቱ የመንፈስ ቅዱስ ስራዎችን ነው የምናየው፣ የምንዳስሰው፣ የምንጨብጠው። ጸሎቱ፣ ምህላው፣ ቅኔው፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ በየጊዜው በቃ የምታዩት እዛ ቦታ ላይ ትልቅ የእግዚአብሔርን ስራ ነው ማለት ነው። እና በዛ ከሄዳችሁ ሳምንት ራሱ ሳምንት እንደ አንድ ደቂቃ ልበለው ካላጋነንኩ፣ ምክንያቱም መጽሐፍ ቅዱስም ስለሚያግዘኝ በእግዚአብሔር ዘንድ በደስታ ዘንድ አዎ በቤተ ክርስቲያን ዘንድ አንድ ዓመት ለሰው ልጅ ለቤተ ክርስቲያን ወይም በእግዚአብሔር ዘንድ አንድ ቀን ነው ይለዋል አይደል እንዴ? አንደኛ ጴጥሮስ መልእክት ምዕራፍ 4 ነው፣ ምዕራፍ 5 ቁጥር ምዕራፍ 4 ቁጥር 8 ላይ። እና እንግዲህ እንፈትሽ እንመርምር የሚለውን ነገር ነው ወደ ሃይማኖት ጉዟችንን እንድንፈትሽ ያስፈልጋል። እና በዛ የተረዳሁት ምንድን ነው፣ አባቶች በእውነት ወደ ቤተ ክርስቲያን ለሀገራችን ለሕዝባችን የሚያደርጉት በተለይ በዚህ በሱባኤ ወቅት ጸሎታቸው፣ ለቅሷቸው፣ እንባቸው በጣም የሚገርም ነው። በተለይ በዚህ ጭንቅ በጦርነት ሰዓት በቦታው ያየሁት ሴቶች ራሱ የኢትዮጵያን ሰንደቅ ዓላማዋን አረንጓዴ፣ ቢጫ፣ ቀይን ወገባቸው ታጥቀው ሲጸልዩ ነው ያየሁት። ደግሞ እንደዚሁ ያው በ social media ም እንደለቀኩላችሁ በፌስቡክም አባታችን አባ ማዳበሪያም እንዲሁም ሌሎች እንግዲህ ያው ስለምታውቋቸው ብዬ ነው እኔን አባቴ የጠቀስኩላችሁ። ብዙ አባቶች ከእውነት በአርምሞ በጽሞና ራሳቸውን ያው ማቅ ለብሰው ስለ ሀገራችን እየጸለዩ ያለበት ጊዜ ነው ማለት ነው። እና ወደ ተስፋው ጊዜ ነገም ከነገ ወዲያ ታላላቅ በዓላትም አለ። የአባታችን የጻድቁ የአቡነ ተክለ ሃይማኖት ነሐሴ 24 ይከበራል። ከክርስቶስ ሰምራም ትከብራለች። መስከረም 21 ግሸን ደብረ ከርቤ ታላቁ በዓልም እየመጣ ነው። ስለዚህ ሕዝበ ክርስቲያን እንደፈለገ ወጥቶ ገብቶ እንዳይሆን፣ እንደ የቤተ ክርስቲያንን በረከት እንዳያገኝ ያው ማነቆ የዚህ እንቅፋቱ የጦርነቱ ሁኔታ በየአካባቢው ስላለ፣ የሀገሪቱ ሰላም አስቸጋሪ ሁኔታ ላይ ስላለች፣ ስለዚህ ስለ ሀገር ሰላም መጸለይ ያስፈልጋል እና በዚህ ተጠምደው ነው ያሉ አባቶች። በሀገር ውጭ ከሀገር ውጭ ላሉ ወገኖቻችንም ያለው ሰላም፣ ሳውዲ አረቢያ ላይ የሚሰማው፣ በተለያዩ ቦታዎች የሚሰማው ነገር ደስ አይልም። የተፈጥሮ ክስተት አደጋዎችም እየተከሰቱ ስለሆነ ለእነዚህ ጊዜዎች ሁሉ መልስ የምናገኝበት የሱባኤ ጊዜ ነው ማለት ነው። እና እግዚአብሔር አምላክ እያንዳንዳችንን እንዴት መጠበቅ እንዴት መሰወር እንዳለበት ያውቃል። የእኛ ድርሻ ደግሞ ይጠበቅብናል። አይደለም እንዴ? ወደ እርሱ ማንጋጠጥ፣ ወደ እርሱ መቅረብ፣ ፊትን ወደ እግዚአብሔር ቅረቡ እርሱም ይቀርባችኋል፣ ወደ ዲያብሎስን ተቃውሙት እሱም ከእናንተ ይሸሻል እንደሚል፣ ስለዚህ ወደ እርሱ ቀርበን የእኛን ድርሻ ልንወጣ ይገባል ማለት ነው። እና በዚሁም ደግሞ ወደ አባታችን አቡነ ሀብተ ማርያም ገዳምም ጎራ ብዬ ነበረ። በዛም ከእውነት የአንድ ሰዓት ተኩል የ2 ሰዓት የእግር ጉዞ ነው። በጣም እጅግ ደስ የሚል ጉዞ ነበር። ዛሬ ቪዲዮንም ለቅቄላችሁ ነበር። ምናልባት ብታዩት እያንዳንዱ ያለውን ሁኔታ ገልጬዋለሁ እና ያውም ስለማይታይ ነው እንጂ ቪዲዮ ብዙ ምስጢሮች፣ ነገሮች እግዚአብሔር የሚገልጣቸው ነገሮች አሉ ወይም ደግሞ መልእክቶችም አሉ እና ለሚያውቅ፣ ለሚያይ፣ ለሚረዳ ያውቀዋልኝ፣ ያስተውለዋልኝ። በተለይ ውጭ ሀገር ለምንኖር ሰዎች እኔ በእንደዚህ አይነት እያደረጉት አጫጭር ቪዲዮዎችን የምለቀው ጥቂትም ቢሆን አንድ ሰውን ባገኝ ለእኔ የተደረገልኝን በሃይማኖት ምስክር እንደማለት ነው እና ምስክር ደግሞ ያጸናል ይባላል። ሃይማኖት ለምሳሌ ከዚህ ሃይማኖት ቆይቼ ወደዚህ ሃይማኖት መጣሁ፣ እንደዚህ አይነት ህይወት ስመራ ቆይቼ የተበላሸ ህይወት ነበረብኝ፣ አሁን እግዚአብሔር ይመስገን ወደ ቀናው ህይወት መጣሁ። እንደዚህ ሲባል ለሰሚው ወይም ደግሞ በሃይማኖቱ ላሉ ሰዎች ጽናትን ያስተምራል ማለት ነው። የሰማዕታትን ገድል፣ የአዎ ጻድቃንን፣ የቅዱሳን መላእክትን እነዚህን ሁሉ መጽሐፍት የምናነበው እኮ እንድንጸና ነው። ምስክርነት ለመጽናት ለክርስትና ጽናት ያገለግላል እና አንዳንድ መልእክቶች በዛ ይተላለፋሉ። እናንተም ፈትሿቸው፣ እዩዋቸው፣ የሚለቃቸውን ቪዲዮዎች ተከታተሉ ተከታተሉ። ምክንያቱም እኔ ፈቅጄ አይደለም እነዚህን ቪዲዮዎች ሁሉ ማዘጋጃቸው፣ እግዚአብሔር ሀሳብ እንዳለበት እኔም ስለማምንበት ነው። በእኔ ፈቃድ አይደለም።
ያለ እኔ አንዳች ማድረግም አትችሉም ስለሚል ማለት ነው። እና እንግዲህ ይህን ካልኩ ዘንድ አዎ ታምረኛዋ የአቡነ ሊባኖስ እንግዲህ ስለ ቦታው፣ ስለ ገዳሙ፣ ስለ ደብረ ሊባኖስ ስናገር ቦታው በጻድቁ በአቡነ ሊባኖስ ስም እንደሚጠራ አሁንም ድረስ ደብረ ሊባኖስ የተባለ እንደሚጠራ እና ርስቱነቱ ደግሞ ለአቡነ ተክለ ሃይማኖት እንደሆነ ያው ከቦታው የሚገኘው ከገድላቸውም ላይ ያለ ነው፣ ከጻድቁ አቡነ ተክለ ሃይማኖት ገድል ላይ። እና እሳቸው በቦታው 40 ዓመት የጸለዩበት ቦታ ዜጋመል ማርያም በተለይ የታምረኛዋ የቀለበት ድንጋይ አለች። እሷን ዳሰን ተሳልመን በረከትን አግኝተን ሌሎችም እህቶች ወንድሞችም እንደምታያቸው በረከት አግኝተውበታል ማለት ነው። እና እንግዲህ እንደዚህ እያደረግን የቤተ ክርስቲያንን የገዳማትን ፍቅር ማየት ያስፈልጋልኝ። ደብረ ሊባኖስ ለከተማ ቅርብ ቢሆንም ከእውነት የጻድቁን ገድል ትርጓሜም እየሰማሁኝ ደስ ብሎ የነበረ ቅዳሜ ዕለት፣ አዎ ከሰዓት። እና ምንድን ነው የሚለው? ይህን የመሰለ ገዳም እኮ የትም አታገኙም፣ የትም ቢሆን የትም አታገኙም እያለ ጻድቁ አቡነ ተክለ ሃይማኖት ለሌሎች ወንድሞች ከገዳሙ ጥለው ሌላ ገዳም ጉዞ ሲሄዱ በመንገድ ተገልጦ አናገራቸው ይላልኝ። እና የደብረ ሊባኖስን የመሰለ ገዳም አይገኝም ማለት ሌሎች አሁን ገዳማት እኔ እሄዳለሁ፣ አስቸጋሪ የመንገዱ አስቸጋሪነት፣ አካባቢው ያለበት አካባቢ ወይ አሕዛብ ይኖርበታል፣ አመችነት የለውም። እና ጻድቁ እንደተናገሩት የኔን ገዳም ደብረ ሊባኖስን የመሰለ የለም ያሉት ልክ ነው ማለት ነው። እና ሁሉም ገዳም ምንድን ነው ኮከብ የይስ እምኮከብ ይላልኝ። የአንዱ ኮከብ ክብር ከሌላው ኮከብ ክብር ይበልጣል። ስለ ግሸንም ተናግሬያለሁ። ግሸንን አሁንም የሚመስል የለም። ያው የራሷ የሆነ ክብርና ልዩ ልዩ ወይም ቅድስና ስላላት ደብረ ሊባኖስ በጣም ልዩ ነው ከብለው ጻድቁም እንደተናገሩት ለትራንስፖርት ለጉዞ በጣም አመች ነው። ምንም አይነት መኪና እዛው ድረስ ደጁ ድረስ ስለሚያደርስ በዚህ ልዩ ነው። ከዛ በላይ ደግሞ እንደዚህ ተመችቶን ሄዶ የእግዚአብሔርን ድንቅ ስራዎች ደግሞ በየደቂቃው በየሰዓቱ የምናየው ነው ማለት ነው። እና ሄደን እንድንዳሰው እንድንረዳ የአምላካችን ቅዱስ ፈቃድ ይሆንልን። ይሄ ነው።